ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበትም ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በማን በክርስቶስ ተፈጠርን ይላል። እኛ ፍጥረቱ ነን፣ ደግሞ ተፈጠርን። የተፈጠርነው ተፈጠርን፣ ተፈጥረን ነበር፣ ተፈጠርን። የተፈጠርነው እንደገና የተፈጠርነው እንደገና ለተፈጠርንበት ዓላማ ነው እንደማለት ነው። የፈጠረን ድጋሚ ሲፈጥረን ዓላማ ነበረው። የፈጠረን እግዚአብሔር በክርስቶስ እንደገና ሲፈጥረን ዳግመኛ ስንወለድ የእሱ ልጆች የመሆን ዕድልን ሲሰጠን አስቀድሞ ያዘጋጀው መልካሙ ተብሎ የሚጠራ ስራ ነበር። ምን ማለት ነው? ድነት ዓላማ አለው ማለት ነው። መዳን ዓላማ አለው። መዳን መዳን ብቻ አይደለም። መዳን በውስጡ የተሸከመው ዓላማ አለ። አንድ ሰው ዳንኩ ሲል ቀጥሎ መጠየቅ አለበት። እሺ ከዛስ ለምን ዳንክ መባል አለበት። በመዳኑ በጣም እየተደነቀ እየዘመረ እያጨበጨበ ካገኘነው ቆም አድርገነው ድነሃል፣ ጥሩ ነው እግዚአብሔር ይመስገን፣ ግን ለምን ዳንክ? የዳንክበትን ዓላማ አውቀኸዋል ወይ? ምክንያቱም ዳግመኛ የተፈጠርነው ለተፈጠርንበት ጉዳይ ስለሆነ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ሲል ከመዳናችን በፊት በክርስቶስ ከመለወጣችን በፊት ጌታን ከማግኘታችን አስቀድሞ እግዚአብሔር ለእያንዳንዳችን ያዘጋጀው እንመላለስበት ዘንድ እንዳለው እንመላለስበት፣ እንኖርበት ዘንድ፣ እንዋኝበት ዘንድ የተገባው ስራ ስላለው ነው። ምን ማለት ነው? ድነት ተልእኳዊ ነው ማለት ነው። ከኔ ጋር ናቸው። ድነት ምንድን ነው? እስኪ ድነት ተልእኳዊ ነው በሉ እስኪ። ድነት ተልእኳዊ ነው። ተልእኳዊ ነው። መዳን ብቻውን መዳን አይደለም፣ ሌጣ አይደለም። መዳን ባዶ አይደለም። መዳን መዳን ብቻ አይደለም። መዳን ውስጥ ተልእኮ አለ። መዳን ውስጥ ዓላማ አለ። የዳነው ለዳንበት ጉዳይ ነው። ምክንያቱም በክርስቶስ ተፈጠርን ሲል አስቀድሞ የተዘጋጀ ነገር እንዳለ ነግሮን ስለሆነ መዳንን ብቻውን ነጥለን ሌጣውን ለመውሰድ ብዙ ጊዜ እናስባለን። በተለይ ወንጌላውያን አካባቢ ያለው ትልቁ እውቀት የድነት እውቀት ነው። በተሐድሶም ዘመን የተነገረው ትልቁ እውቀት የድነት እውቀት ነው። በእርግጥ ተሐድሶ የተሟላ ነገር ቢኖረው የተሐድሶ እንቅስቃሴ ተነጥሎ ጎልቶ የወጣው በእኛ ምድር ላይ በጣም የተስፋፋው እንበል፣ እንደዚህ ይሻላል። በእኛ ሀገር ላይ በጣም የተስፋፋው የድነት እውቀት በጸጋ መዳን የምትለዋን ብቻ ቁንጽል ይዘን ነው የምንሮጠው። ለብዙ ችግሮቻችንም ምንጩ እሱ ይመስለኛል። በጸጋ መዳን የምትለዋን ብቻ ሳብ አድርገን መዘዝ አድርገን ከብዙ ነገሮች መካከል እሷን ብቻ መዞ የመሮጥ ነገር ነው እኛ ሀገር ላይ ብዙ የሚታየው። መድረኮቻችንም ዝማሬዎቻችንም more የሚያንጸባርቁት በጸጋ የተገኘውን ድነት በመስበክና በመዘመር ላይ ነው። እና ይሄ ጳውሎስ የሚናገረው ኤፌሶን ምዕራፍ 2 ቁጥር 10 ላይ ያለው ሐሳብ በጣም መሰረታዊ ሐሳብ ባለፈው ለማንሳት እንደሞከርነው እዚሁ ቁጥር 1 ላይ ምዕራፍ 2 ቁጥር 1 ጀምሮ በበደላችሁና በኃጢአታችን ምን ነበራችሁ ይላል፣ ሙታን ነበራችሁ ካለ በኋላ በዚህ ዓለም ላለው አለቃ ፈቃድ በፊት ትኖሩ ነበረ፣ ለልቦናችሁ ፈቃድ ትኖሩ ነበረ። ሁላችንም ይል ብሎ ራሱን የሚያካትትና ሁላችንም ከፍጥረታችን የቁጣ ልጆች ነበርን፣ ነበራችሁ ነበራችሁ ነበርን ይልና ነገር ግን እግዚአብሔር በምኑ በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ምን ሰጠን? ሕይወትን ሰጠን። ከክርስቶስ ጋር ሕይወትን ሰጠን። ከክርስቶስ ጋር ሕይወትን ሲሰጠን እንዴት ነው የሰጠን? በጸጋው ነው የሰጠን። ከኛ ምንም ሳይጠበቅ፣ ምንም ሳንሰራ፣ ምንም ሳናደርግ፣ ተራራ ሳንወጣ፣ ቁልቁለት ሳንወርድ ጸጋው በእምነት አዳነን። በጸጋ አድናችኋል፣ ጸጋው አድኗችኋል ካለ በኋላ okay፣ ከዳንን በኋላ ዝም ብለን ተነስተን እንሂድ፣ ምን እናርግ? ከዳንን በኋላ የዳንበትን ዓላማ እንወቅ። ቁጥር 10 የዳናችሁበት ምክንያት አለ። እሱን በደንብ አተኩሮ ማወቅ በዚህ ዘመን ካለ ከብዙ ነገር የሚያድን እውቀት ነው። እኔን ያዳነኝ ይሄ እኔ አሁን ድኛለሁ ስል ከብዙ ነገር ነው የዳንኩት። ገና ልገባበት ምንድነው ወደፊት በኃጢአቴ ምክንያት ልገባበት ከነበረው ገሃነም ብቻ ሳይሆን ከዚህች ዓለምም ነው ያዳነን እግዚአብሔር። ከራሳችንም ነው ያዳነን፣ ከሰይጣንም ነው ያዳነን፣ ከስጋችን ምኞት ነው ያዳነን፣ እንደ ልባችን ከመኖር እንደ ፍላጎታችን ከመኖር። ለዛ ነው በሰማያዊ ስፍራ ስልጣን ላለው አለቃ ፈቃድ ትኖሩ ነበረ፣ ለልቦናችሁ ፈቃድ ትኖሩ ነበረ፣ ትኖሩ ነበረ። ለኃጢአት በበደላችሁና በኃጢአታችሁ ሙታን ነበራችሁ። ለኃጢአት ትኖሩ ነበረ፣ ለኃጢአት ትኖሩ ነበር፣ ለሰይጣን ትኖሩ ነበር፣ ለምኞታችሁ ትኖሩ ነበር። እግዚአብሔር ምን አደረጋችሁ? አዳናችሁ። ከምናችሁ? ከኃጢአታችሁ። ከምን? ከሰይጣን። ከምን? ከምኞት። ለራሳችን ምኞት ከመኖርም ጭምር ነው ያዳነን።
አሜን ባትሉም ነው። ለራሳችን ምኞት፣ ለሰይጣን ፈቃድ፣ ለስጋችን ፈቃድ ከመኖርም ነው ያዳነን። ወደፊት ከምንገባበት ገሃነም ብቻ አይደለም ያዳነን። የሆነ ቀን አንድ ቀን ስንሞት እንገባበታለን ብለን ከምንፈራው የዘላለም እሳት ብቻ ሳይሆን አሁን ከሚሰራው በአየር ላይ አለቃ ከሆነው ስልጣን ካለው አለቃ ፈቃድ ነው ያዳነን። በሱ ፈቃድ ከመተዳደር፣ በሱ ፈቃድ ከመውጣትና ከመግባት ነው ያዳነን። ከሰይጣን ፍርሃት ነው ያወጣን። እንዲሁም ደግሞ ለልቦናችሁ ፈቃድ ትኖሩ ነበር እንዳለ ለልቦናችን ፈቃድ ከመኖር ነው ያወጣን። ይሄ ግን ድነት ውስጥ ያለ ፓኬጅ ነው። መዳን ውስጥ ያለ እውነት ነው። መዳን ለብቻ መኖር ለብቻ አለ። መዳን ውስጥ ያለ ፓኬጅ ነው። እንቁላልና አስኳሉ በሉት። እንቁላሉ ውስጡ አለ አይደለ? ይሄ ነጩ part፣ ከዛ ደግሞ አስኳሉ አለ ውስጡ ነው ያለው። መዳን ውስጥ ያለ ነገር ነው የዳንበት ዓላማ። የዳንበትን ዓላማ የማወቅ ጉዳይ መዳንን የማወቅ ያክል ነው። መዳንን አውቄያለሁ የዳንኩበትን አላውቅም ካል paradox ነው። ክርስትና ራሱ confusion ነው። አሁን ዛሬ በጣም ብዙ confuse የሆነ ጴንጤ የምናይበት ምክንያት ይሄ ነው። ግራ የገባው፣ ግራ የተጋባ፣ የት ጋር መቆም እንዳለበት እንኳን የማያቅ፣ የትኛው church መካፈል እንዳለበት የማያቅ፣ የክርስቶስን አገልጋዮችና የሰይጣንን አገልጋዮች መለየት የማይችል ብዙ ምዕመናን የበዛው መዳንን ከመዳን ዓላማ ጋር አብሮ ስላልተረዳ ነው። የመዳንን ዓላማ መረዳት ክርስትናን መረዳት። የመዳንን ዓላማ አለመረዳት ወገኖቼ በጣም ካሰፋ ነው መዳንን ራሱ እስከ ማሳጣት ይደርሳል። የመዳንን ዓላማ ያልተረዳ መዳኑን ሊያጣ ይችላል። መዳን ሊጠፋ ይችላል። የመዳንን ዓላማ ያልተረዳ ሰው መዳኑን እየጣለ ነው የሚሄደው። መዳን መዳን የሚሆነው መዳን እየጨመረ ህይወት እየበዛ ህይወት እየጨመረ ህይወት ከፍ እያለ የሚሄደው የድነት ዓላማ ሲገባን ነው። የድነትን ዓላማ እንድንረዳ እግዚአብሔር ይርዳን። ቅድም እንደጸለይ ነው ይሄ ብርሃን ነው። የብርሃኑ part ነው። የድነት ብርሃን ወደኛ ሲመጣ አንዱ part ይሄ ነው። የድነቱ የብርሃኑ part ነው። የብርሃኗን እንትን ጫፏን ይዘን መሮጥ ስለለመድን ነው እንጂ ሙሉ ቀን እስኪሆን ድረስ ራሳችንን እዛ ውስጥ ብንከት የጻድቅ መንገድ ሙሉ ቀን እስኪሆን እየበራ አይደለም የሚሄደው፣ እየጨመረ ነው የሚሄደው፣ እየበራ ነው የሚሄደው። ጭላንጭል ነው ያየነው። በክርስቶስ በኩል ዳግመኛ ስንወለድ ጭላንጭል ነው ያየነው። በቆየን ቁጥር ህይወት እየሆነ አይደለ? ከዛስ እየበዛ አይደለ? ህይወት እንዲሆንላችሁ ከዛም እንዲላችሁ እንዲበዛላችሁ እየበዛ እየጨመረ ነው። ጥሪው እሱ ሙሉ ቀን እስኪሆን ድረስ የጻድቅ መንገድ እየበራ ነው የሚሄደው። ብርሃኑ እየጨመረ ነው። ከሻማ ከጀመር ወደ ፓውዛ ነው የሚሄደው። ከፓውዛም ያልፍ ወደ ፀሐይ ከፍ እያለ ነው የሚሄደው። ብርሃኑ እየጨመረ ካልመጣ፣ ትጋት እየጨመረ ካልመጣ፣ ጸሎት እየጨመረ ካልመጣ፣ መረዳት እየጨመረ ካልመጣ፣ ማስተዋል እየጨመረ ካልመጣ ድነት ጋ ብቻ ነው የቆምነው ማለት ነው። ቆይቶ ድነትም ጥርጣሬ ውስጥ ወድቃለች። የዚህ ዓለም ሐሳብ ብዙ አይደለም። የዚህ ዓለም ሐሳብ እኮ የዚህ ዓለም ጭንቅ እኮ ብዙ ነው። ድነት ጋር ብቻ ከቆምን የዚህ ዓለም ሐሳብ እየመጣ ልባችንን ያሸንፈዋል። ልባችንን በየዕለቱ ይመታዋል። የኑሮ ጥያቄ፣ የህይወት ፈተና፣ ቻሌንጁ በጣም ከባድ ስለሆነ በየዕለቱ ህይወታችንን እየበዘበዘ መዳኔ ራሱ ቆይ ምንድን ነው? ምንድን ነው መዳን? ይቀልብናል። ምንድን ነው ይሄ ህይወት ለኔ እንዳለው ኤሳው ብኩርና ምንድን ነው? ምስር ወጥ ነው። አሁን እርቦኛል፣ ልሞት ነው። ምን ዋጋ አለው? ዓለም የምታቀርብልን ፈተናዎች በጣም እየጨመሩ ሲመጡ መዳን ምንድን ነው? ብተወውስ? Church መሄድ ምን ያደርጋል? ከቅዱሳን ጋር ኅብረት ማድረግ ምን ያደርጋል? ቃሉን ማንበብ ምን ያደርጋል? መጸለይ ምን ያደርጋል? ብተወውስ ምን ይጠቅማል? የመዳን ዓላማ ካልገባን መዳን በሂደት እየቀለለብን ይመጣል። መዳንን መዳን የሚያደርገው powerful የሚያደርገው glorious የሚያደርገው የመዳን ዓላማ ነው። ጳውሎስ አሟልቶ ነው የሚያስቀምጠው። አሟልቶ ሙሉ ወንጌል ማለት ይሄ ሙሉውን ወንጌል ነው የሚነግረን ጳውሎስ። በጸጋ ድናችኋል ብቻ አይደለም የሚለው፣ አስቀድሞ ላዘጋጀው ዓላማ ነው የዳናችሁት። So ድኛለሁ ያለ ሰው በማግስቱ ለጭፈራ አይደለም የሚሄደው፣ ለጸሎት ነው የሚሄደው። ድኛለሁ ያለ ሰው celebration ኑ እንዳለ ሆኖ ምስጋናው እንዳለ ሆኖ ድኛለሁ ያለ ሰው ወደ መንበርከክ ነው የሚገባው።
ደግሞ ታሪክን ወደኋላ ስናጠና የድሮ ክርስቲያኖች ድነት ከበራላቸው በኋላ በራቸውን ነው የሚዘጉት። በር ነው የሚቆለፈው፣ ምሽግ ነው የሚገባው፣ ወደ ጸሎት ነው። ምን አደርግ ዘንድ ትወዳለህ? እኔን በዚህ አይነት ብርሃን ከተገናኘኝ፣ እኔን የማረባውን፣ እኔን ተራውን ሰው በዚህ ደረጃ ካዳንከኝ፣ ልቤ ውስጥ ከገባ ከነካኝ፣ የዘላለም ሕይወት ከሰጠኝ ጌታ ሆይ ምን ልሁንልህ? ምን ላርግልህ? ወደ ጸሎት ነው የሚገባው። በትክክል የዳነ ሰው ወደ ጭፈራ አይደለም የሚሄደው፣ ወደ ጸሎት ነው የሚሄደው። ይንበረከካል፣ ያስባል፣ ራሱን ያያል፣ ራሱን ይንቃል፣ ዓለምን ይንቃል፣ ትናንቱን ይንቃል፣ ዛሬውን ይንቃል፣ ነገውን ይንቃል። ቁራቅራ ቀንቦ ይሆንበታል። እዚህ ዓለም ላይ ያለ ነገር ተራ ነው የሚሆንበት፣ ገለባ አይሆንበትም። ከዛ ቁጭ ብሎ ያስባል። እግዚአብሔር ሆይ ምንድን ነው ማድረግ ያለብኝ? ስለ ክርስቶስ ስለ ጌታዬ ለእኔ ረብ ያለውን ነገር ሁሉ እንደ ጉድፍ አይደል ያለው? እንደ ጉድፍ ይቆጥራል እንጂ ዓለም ላይ ያለውን ነገር ለማግበስበስ ዘሎ ትጥቁን አንስቶ ከተነሳ አልዳነ ይሆናል። እንደው አልዳነን ብለን አንድፈር፣ ግድ የለም። አልዳነ ይሆናል፣ አልዳነ ይሆናል፣ አልዳነ ይሆናል። ግማሽ ወንጌል ነው የተሰበከው ማለት ነው። ሙሉ ወንጌል ትናንት የነበርንበትን ይነግረናል። ሙሉ ወንጌል እንዴት እንደዳንን በእግዚአብሔር ጸጋና በምሕረቱ እንደሆነ ይነግረናል። ሙሉ ወንጌል የዳንበትን ዓላማም ይነግረናል። የዳንበት ዓላማ የሌለበት ወንጌል ግማሽ ወንጌል። ስለዳንበት ዓላማ እንድናስብ እግዚአብሔር እኛን በክርስቶስ ለማዳን ሲመጣ ለማዳን የመጣበት ጉዳይ ላይ እንድናተኩር፣ ወደዛ በጸሎት በመንበርከክ ቃሉን በማንበብ ከቅዱሳን ጋር ኅብረት በማድረግ ወደዛ ትጋት እንድንገባ የማይጎተጉት ወንጌል ግማሽ ወንጌል፣ የማይነግረን ወንጌል ግማሽ ወንጌል። ጳውሎስ ሙሉ ነው የተናገረው። ኤፌሶን ምዕራፍ 2 ቁጥር 1 እስከ 10 ሙሉ እናየዋለን። ትናንትና ነበራችሁ፣ በበደላችሁ ሙታን ነበራችሁ፣ በኃጢአታችሁ ሙታን ነበራችሁ። የዚህ ዓለም አለቃ ይገዛችሁ ነበረ። የልቦናችሁ ፈቃድ ያስተዳድራችሁ ነበረ። እንደ ልቦናችሁ ፈቃድ ነበረ የምትወጡት የምትገቡት። የቁጣ ልጆች ነበራችሁ ከዚህ የተነሳ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ወደ እናንተ መጣ፣ በጸጋ ዳናችሁ፣ ማንም እንዳይመካ ብሎ ግጥም አድርጎ ይናገራል። ከስራ አይደለም ካለ በኋላ እሺ አመሰግንሃለሁ፣ ትናንትና ባሪያ ነበርኩኝ፣ ትናንትና ጠላት ይጫወትብኝ ነበረ፣ ዛሬ በጸጋ መጣና አዳንከኝ፣ አመሰግንሃለሁ ስላዳንከኝ ብለን ተነስተን ወደ ፍላጎታችን እንዳንሮጥ ገመድ ያበጃል፣ ልጓም ያበጃል፣ ሳብ ያደርገናል። መሳቢያው ምንድን ነች? እግዚአብሔር እኮ እንመላለስበት ዘንድ አስቀድሞ ያዘጋጀው ምን አለው? መልካም ስራ አለው። በሰይጣን ስር የነበርኩትን፣ በልቦና ምኞት ስር የነበርኩትን፣ የቁጣ ልጅ የነበርኩትን፣ እኔን በኃጢአት የነበርኩትን እኔን ካዳነኝ በኋላ ዝም ብሎ በጸጋው ከተቀበለኝ በኋላ በቃ ቻው ያላለኝ ለካ ለዚህ ነው። አዎ ሳብ አድርጎ ምን አለው? ስራ አለው። ምንም አደርገው የምመላለስበት እንመላለስበት ዘንድ እንኖርበት ዘንድ እንኖረው ዘንድ የተገባን ስራ አለው። እሱን ለማድረግ ነው በክርስቶስ የተፈጠርነው። እሱን ለማድረግ ነው። ቆም ካላልኩኝ እዚህ ጋር ከድነት በኋላ ከጨለማ ያወጣኸኝ ብዬ ዘምሬ ጠላቴን እሳት በላው ውሃ በላው ነደደ አረረ ብዬ ጨፍሬ አቤት ምሕረት አቤት ጸጋ እኔን ያዳንክበት ብዬ አጨብጭቤ ሳባራ ምን አደርግ ዘንድ ትወዳለህ ብዬ ካልተንበረከኩኝ ሳምንትም ጭፈራ ሳምንትም ጭፈራ ዓመቱን ሙሉ ጭፈራ 10 ዓመት ሙሉ ያው ከሆነ ድነት ጥያቄ ውስጥ ይወድቃል። በጸጋ ነው ምናምን የሚለው ፍልስፍና አይጠቅመኝም። በጸጋ የዳንኩት በጸጋ ለዳንኩበት ጉዳይ ስለሆነ ከኔ ጋር ናቸው። በጸጋ የዳንነው በጸጋ ለዳንበት ዓላማ ነው። እየደጋገመ መንፈስ ቅዱስ አንድ ነገር ነው እየነገረን ያለው። በጸጋ የዳንነው በጸጋ ለዳንበት ጉዳይ ነው። በጸጋ መዳንን በጣም appreciate አድርገን በጸጋ የዳንበትን ጉዳይ አቃለን የምናስብ ከሆነ ግማሽ ወንጌል ነው። ግማሽ ወንጌል ለዳንበት ዓላማ ነው የዳንነው። አንድ ሰውዬ ሲመሰክር እኔ ሰይጣን እኮ ይጫወትብኝ ነበር አለ። ሰይጣን እንደኔ የተጫወተበት ሰው የለም። እንደኔ የተጫወተበት ሰው የለም። ሰይጣን 6 ሰዓት ላይ ያስቀምጠኛል አለ። ቀን 6 ሰዓት ጀለቢያ ያስለብሰኛል፣ ቀጤማ አስጎዝጉዞ ቡና ያስፈላኝ ነበረ።
እንዴት እንደተጫወተብኝ የመንደር ሰው ሁሉ ይስቅብኝ ነበር፣ ቡና ያፈላል እያለ። ትቼ መውጣት ግን አልችልም። ይሰብረኛል፣ ያሳምመኛል፣ በሽታ ላይ ይጥለኛል፣ ብዙ አደጋ ይደርስብኛል ስለምፈራ ስርዓት ይዤ ቡናውን አፈላለሁ፣ ሰው እየሳቀብኝ ስወጣ። አሁን ግን ጌታ ገላገለኝ። ጀበናውን ሰብሬ ቄጤማውን በትኜ በክርስቶስ ነፃ ወጣሁ። ሃሌሉያ አሜን ይልና okay፣ ቡና ታፈላ ለሰይጣን ትሰራ ነበረ። አሁን ለክርስቶስ ምን እየሰራ ነው? ገብቷችኋል? ብዙ የብዙዎቻችን ምስክርነት እዚህ ጋር ነው የሚያበቃው። እንዲህ ነበርኩኝ፣ ጀበና አጥድ ነበረ፣ እንትን አደርግ ነበረ፣ ያጓራኝ ነበረ፣ ይጫወትብኝ ነበረ፣ ቅም ነበረ፣ ጠጣ ነበረ፣ አጨስ ነበረ፣ በየትቦ ወድቅ ነበረ። እሺ ያንን ጌታ ሰበረው፣ አሜን ሰበረው። ከዛስ በቃ አሁን ለክርስቶስ ምን እያደረክ ነው? አሁን ለጌታ ምን እየሰራህ ነው? ምንም። ቢያንስ ለሰይጣን ቡና ታፈላ ነበር። ቢያንስ ቢያንስ ለሰይጣን ጊዜ ወስደህ ፈርተህ ይገለኛል፣ ያጭደኛል፣ ይጨረግደኛል ብለህ ፈርተህ ቡና ታፈላ ነበረ። ከዛ ገላገለህ። ለገላገለህ ጌታ ምንድን ነው የምታፈላለት ነው? ምንም አታፈላም እንደማለት ነው ጥያቄ። ብዙዎቻችን ምንም አናፈላም። ድሮ እናፈላ ስለነበረው ነው። ሰይጣን አሰሪ፣ ጌታ ነፃ ለቃቂ አይደል? ሰይጣን አሰሪ ነው፣ እያነቀ የሚፈልገውን የሚያሰራ ነው። ኢየሱስ ደግሞ ፈቶ ሂዱ የሚል ነው። እና በጣም የምንዘምረው ስለ መፈታታችን ነው። እንዴ እናንተ ደካሞች አለ። እኔ ጥሪ እኮ በጣም ግልጽ ነው። እስኪ በሉት፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወዴት ነው አለ? ወደ እኔ ኑ አለና ሸክማችሁን ወስደዋል አይደል ያለው? ከዛስ በኋላ ያለ ሸክም ትኖራላችሁ አለ እንዴ? ቀንበሬ ምን አድርጎ አለ? ተሸከሙ አለ። የሸክም ለውጥ ነው። የተጠራ ነው ከሸክም ለሸክም ነው። ልዩነቱ አሸካሚው ነው። አሸካሚው በፊት ሰይጣን ነበረ። ክፉ ነው፣ ክፉ ገዢ ነው፣ እያነቀ የሚደፋ ጸጋ የሌለው ምሕረት የማያውቅ ነው። ምናልባት ነጭ ልበስ ብሎኝ ጥቁር ከለበስኩኝ በጥፊ መቶኝ አፌን አጣሞ የሚያድር ነው። ይሄኛው ደግሞ ቸር ጌታ ነው። ስሳሳት የሚገስጽ አንዳንዴም ቆንጠጥ የሚያደርግ እየመራ የሚወስድ የሚያስተምር ሩህሩህ ጌታ ነው እንጂ የማያሸክም ጌታ አይደለም። ልክ ጴንጤ ሁሉ ሸክም የሌለበት ነፃ፣ አቤት ጌታ ነፃ ወጣኝ። ምንም የለም ትከሻ ላይ ያው ምንም ቀንበር የለም። ምንም ነገር አልተሸከምክም። ምንም አልተሸከምኩም። I'm free, I'm free, freedom, freedom, freedom። Free የሆንነው ከሰይጣን ነው፣ ከጌታ አይደለም። ከጌታም ከሰይጣንም free የመሆን ክርስትና የለም። ከጌታ ጭምር ነፃ ለመውጣት የምናስብ ነን እኮ እኛ በጣም ዘመናዊ ሰዎች እኮ ነን። ጌታ ራሱ ሸክም የማይጭንብን፣ ጌታ ራሱ ቀንበር የማያሸክመን ለመሆን በጣም ነው የምንጥረው። የተጠራ ነው ለሸክም ነው። የተጠራ ነው ከሸክም ነው። የተጠራ ነው ለሸክም ነው። ከሸክም ለሸክም ልዩነቱ ምንድን ነው? ማነው ልዩነቱ አልኳችሁ? አሸካሚ። አሸካሚው ነው እንጂ የሚለያየው አሁንም ሸክም አለ። ቀንበር ቀንባሪው ምንድን ነው ስሙ? አጥማጁ ነው የሚለያየው። ቀንበሩን አንገታችን ላይ በፊት የጣለው ሰይጣን ነበረ። እሱን ሰበረው ጌታ፣ እግዚአብሔር ይመስገን። ግን ደግሞ ሌላ ቀንበር አለ። የጌታ የሚባል ቀንበር፣ ልዝብ የሚባል ቀንበር፣ ሰላም ያለበት ቀንበር፣ ለነፍሳችሁ እረፍት አይደል ያለው? የነፍስን እረፍት የማይወስድ፣ ያኛው እኮ የሚያስጨንቅ እረፍት የሚያሳጣ ነው፣ ገደል የሚከት ነው፣ ካልታነኩኝ የሚያሰኝ ነው የሰይጣን ቀንበር። እሱን ቀንበር ወሰደና ሌላ ቀንበር ሰጠን፣ ነፍስን የሚያሳርፍ እንጂ የተጠራ ነው ለሸክም። ነፃ ሆናችሁ ትኖራላችሁ የሚል promise የለው የለው የለው። አንድም ቦታ ብሎ አያውቅም ጌታ። ከዚህ በኋላ በቃ ምንም ተሸከሙት ነገር የለም አልተባለም። እኔ አሁን በጣም ብዙ አማኝ ያሳዝነኛል። በጸጋ ስለመዳኑ በጣም ደስ ብሎት የሚዘምር፣ በጸጋ ስለዳነበት ጉዳይ የማያውቅ፣ ከዚህ የተነሳ የነፍስ ረፍት የሌለው። ወገኖቼ የነፍስ ረፍት ያለው የሰይጣን ቀንበር መሰበሩ ላይ አይደለም፣ የጌታን ቀንበር መሸከማችን ላይ። ከኔ ጋር ናቸው። የሰይጣን ቀንበር መሰበሩ አንድ እርምጃ ነው። እውነተኛ የነፍስ ሰላም ያለው የክርስቶስ ሰላም ያለው ልዝቡን ቀንበር ስንሸከም እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ሸክማችሁን አራግፈዋለሁ። ከዛስ ቀንበሬ ተሸከሙ። የኔ ሸክም የኔ ቀንበር ምንድን ነው? ቀሊል ነው፣ ልዝብ ነው። ለሸክም የተጠራ ነው። ጳውሎስ የድነትን ጉዳይ በጣም በግልጽ ነው የሚናገር። መዳን balanced ነው። ክርስትና በጣም ሚዛናዊ እውቀት ነው። ወደ ኋላም ብሉይ ኪዳን ድረስ ብንሄድ አዲስ ኪዳንንም ብናነበው ይሄንን ሐሳብ በአብርሃም ላይ፣ በዮሴፍ ላይ፣ በጳውሎስ ላይ፣ በሙሴ ላይ፣ በሁሉም ላይ እናገኘዋለን። በሁሉም ላይ፣ በሁሉም ላይ አለ። የጌታን ልዝብ ቀንበር ተሸክመው የኖሩ ናቸው። እነ ኤርሚያስ ብትሉ የእንባ ሰዎች የሚባሉት ሰቆቃ ኤርሚያስ፣ በሰቆቃ የኖሩ ነቢያት የጌታን ልዝብ ቀንበር ተሸክመው ለነፍሳቸው እኮ እረፍት አላጡም። ለሰው ነው እረፍት ያጡት። ብዙ ሐዘን የማያቋርጥ ጭንቀት አለብኝ ያለው ጳውሎስ ስለ ራሱ አይደለም፣ ስለ ዘሮቼ ነው ያለው፣ ስለሚጠፉት ቤተሰቦቼ ነው ያለው፣ ስለ አይሁዳውያን ነው። ሸክም ነበረባቸው። Free አልነበሩ። Free ምን ባዶ ከሆነ እዚህ ውስጥ take care ባዶ ነው። ምን አለ ውስጣችሁ? ባዶ ነው ወይ? ምንም የለም። የምታለቅሱበት፣ የምትጸልዩበት፣ ትውልድ የምትሉበት፣ የእግዚአብሔር የምትሉት ነገር፣ ይሄን የሰጠኝ የምትሉት ነገር፣ እግዚአብሔር በዚህ ጋር ነው የሚመራኝ የምትሉት ነገር የለም። ባዶ ነው። ኧረ ጸልዩ። ባዶ ከሆነ ወደ ጸሎት ግቡ። ባዶ እንዲሆን አልተጠራንም። ምንም የሚከብድብን ነገር የለም። የሚያስለቅሰን፣ ዋጋ የሚያስከፍለን፣ የሆነ ነገር የሚያሳጣን የለም። Lose የምናደርግለት ነገር የለም። Lose የምናደርግለት ነገር ከሌለ ታዲያ ክርስትና ለምን lose የማድረግ ጥሪ ሆነ? የመጣል ጥሪ ለምን ሆነ? ክርስትና እኮ የመጣል ጥሪ የሆነው የሚጣል የሚያስጥል ነገር ስለሚሰጠን እኮ ነው። የሚያስጥል ነገር ሊሰጠን ካልሆነ ተውና ነው ለምን አለ? ምን ይጠቅማል? ምን ያደርጋል? እግዚአብሔር የሆነ በእኛ ውስጥ የሚያስቀምጠው ሸክም ሊሰጠን ካልሆነ በስተቀር ሌላውን ሸክም ጣሉ ለምን አለን? ማንም እንትኑን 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 ብሎ ዘረዘረው አይደለም? ያልዘረዘረው አለ። ያን ሁላ detail ሰጥቶ ይሄን ሁላ ተው ካለ okay፣ ለምን የምትሸከሙት ነገር አለ። መስቀል የሚባል ሸክም አለ። መስቀል እኮ ዓላማ ነው። ዓላማ ነው መስቀል፣ ስራ ነው መስቀል፣ አገልግሎት ነው መስቀል፣ የእግዚአብሔር አጀንዳ ነው መስቀል። ክርስቶስ የኔን ተሸከመ አላለም። የራሱንማ ራሱ ተሸከመ። የእናንተ የላችሁም ወይ ነው? አለ እኮ። ሰብረን ሰብረን በየጥጋ ጥጉ ጥለነው ካልሆነ በስተቀር መስቀል እኮ አለ። ለእያንዳንዳችን ጌታ ያዘጋጀው መስቀል አለ። ምንም የምትሸከም ነገር ባዶ ትከሻ ቀላል ክው ክው እንላለን። ከተጠራ ነው ለሸክም። ውስጣችሁ የሚሰማችሁ በልባችሁ ውስጥ የሚከብድባችሁ ዋጋ እንድትከፍሉ ለጌታ እንድትኖሩ የሆነ ነገር lose እንድታደርጉ የሚገፋፋችሁ የለም። እንደሱ አይነት ነገር ከሌለ please ጸልዩ፣ በጣም ጸልዩ። ምንም ባዶ ምንም ነገር ጠዋት ስትነሱ፣ ቀንም ስትንቀሳቀሱ፣ ማታም ስትተኙ ትዝም አይላችሁ። ምንም የምትጸልዩበት፣ የምትጠብቁት፣ የምትናፍቁት የጌታ ነው የምትሉት ይሄ ነገር የጌታ ነው፣ ጌታ በልቤ ውስጥ ያኖረው በዘመኔ እንዳደርግለት የሚፈልገው ነገር ነው፣ እንድሰራለት የሚፈልገው ነገር ነው የምትሉት ነገር ከሌላችሁ ወገኖቼ ቆማችሁ አስቡ፣ ጸልዩ። ጥሪ ውስጥ ይሄ እናንተ ደካሞች አቤት ብለን መጣ። ሸክማችሁ የከበደ ኧረ እኔ እንደው ቀንበራችሁን ሰብሯል። እሺ አሜን እልል። ከዛስ እንኩ ተሸከሙ። ጳውሎስም እሱ ነው። እኛ ፍጥረቱ ነንና እሺ እንመላለስበትም ዘንድ መመላለስ ማለት መኖር ማለት ነው። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው ሲል ማዘጋጀት ራሱ ነገር ነው የሚሆነ ነገር ነው አለ። ማዘጋጀት ራሱ ማዘጋጀት ዝግጅት ጊዜ የሚጠይቅ ነገር ነው። አሁን ተዘጋጀው ስል አሰብኩኝ ስለዛ ነገር እያልኩ አይደል?
ጊዜ ወሰድኩኝ ማለት ነው። የሚደረግ ነገር ካለ አደረግኩኝ። ያዘጋጀው ሲል አስቦበት አቅዶ ለኬራ ይሄንን ለሰላም ይሄንን ምናምን ብሎ ያሰበው ነገር አለ። አስቀድሞ ያዘጋጀው ነገር አለ። አስቀድሞ ያዘጋጀውን ምኑን መልካሙ ስራ ለማድረግ በጣም detail፣ በጣም ግልጽ ለማድረግ ነው። በማድረግ አይዳንም፣ ግን ለማድረግ ነው የዳንነው እንደማለት ነው። በማድረግ አልዳንም፣ በመገረዝ አልዳንም፣ ስርዓቱ መጠበቅ አልዳንም፣ ተራራ በመውጣት አልዳንም፣ ቁልቁለት በመውረድ አልዳንም፣ በማድረግ አልዳንም። ማንም እንዳይመካ ከስራ አይደለም። ጸጋው በእምነት አድኗቸዋል። የሰይጣን ባሪያዎች ነበራችሁ፣ የኃጢአት ባሪያዎች ነበራችሁ፣ የሥጋችሁ ምኞት ባሪያዎች ነበራችሁ። እግዚአብሔር ቸር ስለሆነ፣ መሐሪ ስለሆነ፣ አፍቃሪ ስለሆነ ከወደዳችሁ ከትልቅ ፍቅሩ የተነሳ አዳናችሁ። የዳናችሁት በማድረግ አይደለም፣ ግን የዳናችሁት ለማድረግ ነው። በማድረግ አለመዳናችንን በጣም እንኮፈስበታለን። ለማድረግ እንደዳንን ስላልገባን። አብርሃም ራሱ የጸደቀው በስራው አይደለምን ይላል። እንዲህ አይነት ቃል አለ አንብባችኋል። አብርሃም የጸደቀው በስራው አይደለም ወይ? ጳውሎስ አብርሃም በእምነቱ ስለመጽደቁ ሮሜ ምዕራፍ 4 ላይ በዝርዝር ይናገራል። አብርሃም የጸደቀው በእምነት ነው ብሎ በእምነት ስለመጽደቁ ይናገራል። አብርሃምን አንስቶ ያዕቆብም አብርሃምን አንስቶ እምነት ስራ ከሌለው ምን ዋጋ አለው? ማድረግ ከሌለው ምን ዋጋ አለው ይላል። አብርሃምን አንስቶ አብርሃም ራሱ እኮ የጸደቀው በስራው አይደለም ምን? ልጅህን ስጠኝ ሲለው እሺ ብሎ አንስቶ ሊያርድለት ቢላ ያነሳው እግዚአብሔርን ስላመነ አይደለም ምን? እምነት የሆነ ተግባር ካላስከተለ አጋንንትም እኮ ያምናሉ። እንደሱማ ከሆነ እንደውም ይንቀጠቀጣሉ። ከፈለጋችሁ ምን ዋጋ አለው? ባዶ እምነት የሚያዘልል የሚያስጨበጭብ ብቻ እምነት ከሆነ ወደ ተግባር የማይመራ እግዚአብሔር ምን አደርግልህ ዘንድ ትወዳለህ የማያስብል የምንወደውን ነገር የማያሳርድ እምነት ከሆነ ምን ዋጋ አለው? ምን ያደርጋል ማለት ነው? ምን ይሰራል ማለት ነው? ምን ይጠቅማል እምነት? ምን ይበጃል እምነት? አምናለሁ ምናምን ሃሌሉያ ማለት ምን ያደርጋል? ማመኔን የሚገልጥ ነገር የሆነ ነገር ሳርድ እኮ ነው። ሳርድ ነው የሚገልጠው። ስሰዋ ነው የሚገልጠው። የምሸከመው መስቀል ሲኖር ነው የሚገልጠው። ኦ ይሄ ሰውዬ ክርስቶስን ያምናል የሚባለው እኮ ሲያጨበጭብ አይደለም፣ ሲዘምር እልል ሲል አይደለም። እሱንማ ማንም ይላል። እውነተኛ እምነት ማሳያው አብርሃምን ራሱን የእምነት ጽድቅ የተገለጠበትን ሰው እናንሳ ከተባለ አለና ያዕቆብ አብርሃም ራሱ እምነቱን በስራ ገለጠ። በስራ ካልተገለጠ እምነት አይደለም። መዳኔ ለማድረግ ነው ማለት ነው። የዳንኩት ለማድረግ ነው። የማደርገው ነገር አለ። ለጽድቅ አይደለም የማደርገው። ጽድቁንማ ጸደቅኩኝ በክርስቶስ በጸጋ እንዲሁ በጌታዬ ስራ መስቀል ላይ በከፈለልኝ ዋጋ የዛሬ 2000 ዓመት ስለ እኔ እርቃኑን ስለተንጠለጠለ ደሙን ስላፈሰሰ በደሙ ደም ሳይፈስ ስርየት የለም እንደሚል በደሙ ዳንኩኝ፣ ታጠብኩኝ፣ ተቀደስኩኝ። ከእናንተ አንዳንዶቹ እንደዚህ ነበራችሁ አለ ጳውሎስ። ነገር ግን በኢየሱስ ክርስቶስ ስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ታጠብኩኝ፣ ተቀደስኩኝ፣ ጸደቅኩኝ በክርስቶስ። ቀጥሎስ? ቀጥሎማ ጉዳይ ያለው እግዚአብሔር ታጥቤ ተቀድሼ ወዴት ልሂድ? ወደ ዓለም ወዴት ልሂድ? ዝም ብዬ ልቁም? የሆነች ጥግ ላይ ልቁም? 5 ዓመት፣ 10 ዓመት፣ 20 ዓመት ምን ላድርግ? አጠበኝ፣ ቀደሰኝ፣ አነጻኝ፣ አጸደቀኝ። Okay፣ ቀጥሎስ? ስራ አለ። የዚህ ዘመን ክርስትና ጉድለቱ ይሄ ነው። በምድራችን ላይ የተሰበከው ወንጌል ጉድለቱ ይሄ ነው። ድነትን አጉልቶ ይነግረንና የዳንበትን ጉዳይ ወይ ያጫጫዋል ወይ ያጠፋዋል። ሰው ደግሞ ዝም ብሎ ስለማይኖር ከኔ ጋር ናችሁ። ሰው ደግሞ ዝም ብሎ ስለማይኖር የሆነ ነገር ይፈልጋል። የብልጽግና ወንጌል የሚባለው የመጣው እዚህ ውስጥ ነው። የዳነበት ዓላማ ካልተነገረው ሰው ለሆነ ዓላማ መኖር ስላለበት ስጋዊ ፍላጎቱን ዓላማ አድርጎ ይወስደዋል። ቤት መስራት፣ መኪና መግዛት፣ ትልቅ ፎቅ መገንባት፣ አሜሪካ መሄድ፣ ማግባት፣ መውለድ እያለ የራሱን ዓላማ ያመጣል። ዓላማ አልተነገረውማ። ዓላማ ካልነገርነው፣ መዳኑን ብቻ ከነገርነው፣ ጸጋው ነው፣ ምሕረቱ ነው፣ ይቅር ባይነቱ፣ ፍቅሩ ምናምን ካልነው ያን ይወስድና አሜን ይልና ከዛ በኋላ የዳነበት ጉዳይ ካልተነገረው ሌላ ጉዳይ ያበጃል። የራሱን ጉዳይ። በወንጌል ውስጥ የእግዚአብሔርን አጀንዳ አካተን ካልነገርነው፣ በዳነበት እውነት ውስጥ ያለውን የዳነበትን ዓላማ ካላሳወቅነው ቀጥሎ የራሱን ዓላማ ያበጃል። ሰው ምን ምርጫ የለውም እኮ፣ ልክ እኮ ነው።
አልነገርነውማ ጉዳይ ባለ ጉዳይ እንደሆነ እግዚአብሔር ጉዳዩን ካልነገርነው ዝም ብሎ ለራሱ ጉዳይ ይኖራል። ምርጫ እኮ የለውም። ሰው ያለ ጉዳይ መኖር ስለማይችል፣ ያለ የሆነ ዓላማ መኖር ስለማይችል ትክክለኛውን ዓላማ ካልነገርነው ለራሱ ዓላማ ይኖራል። ኢየሱስ ሲጠራቸው ሰዎችን አጥማጆች እንድትሆኑ this is the purpose አላቸው። ዓላማው ይሄ ነው። ለምን የጠራ? ሰዎችን እንድታጠምዱ። የወደዳቸውን እስከ መጨረሻ ወደዳቸው፣ ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ሲል ከእሱ ጋር ይኖራሉ፣ ለመስበክ ይሄዳሉ፣ ሰዎችን ያጠምዳሉ። Purpose ኡ ግልጽ ነው። አሃ ሰው ማጥመድ ምንድን ነው? ጸልያሉ፣ ከእሱ ይማራሉ። እንዴት ነው የሚጠመደው? ጥበቡ ምን አይነት ነው? ምንድነው ማድረግ ያለብን? ከምንድነው መጠንቀቅ ያለብን? ይገባቸዋል። ለመማርም appetite የሚኖራቸው እኮ ያኔ እኮ ነው። ለምን? ዓላማቸውን ስለሚያውቁት ለዓላማቸው የሚሆን ብቃት ለማግኘት መማር አለባቸው። ለዓላማቸው የሚሆን ጉልበት ለማግኘት መጸለይ አለባቸው። ዓላማ የሌለው ሰው ለምን ይጸልያል? ዓላማ እኮ የለውም። ዓላማ የለውም ማለት የሚታገለው ነገር የለውም ማለት ነው። የሚዋጋው ነገር የለውም። ለምን ጦር ያነሳል? ከማንም ጋር እኔ በሰላም ለመኖር ይላል ሰው። በሰላም ከማንም ጋር፣ ከሰይጣን ጋር አልጣላ፣ ከእግዚአብሔር ጋር አልጣላ፣ ከሰው ጋር፣ ከሁሉም ጋር in peace በሰላም። ዓላማ የሌለ ሰው ለምን ይጋጫል? ሰዎችን ለማጥመድ ተጠርተሃል የተባለው ግን ሰው ለማጥመድ ሲሄድ ወንጌል ሲናገር ይመታዋል፣ ይጋጫል። ወይ ይሰድበዋል፣ ይጋጫል። ሊያጠምድ ሲሄድ የሚያጠምደው ይመጣል፣ ይጋጫል። እንዲጠመድበት የማይፈልግ ሌላ መንፈሳዊ አካል ስላለ ሰይጣን የሚባል እሱም ይጣለዋል። ስለዚህ ጌታ ያስፈልገዋል፣ ይጸልያል፣ ህብረት ያስፈልገዋል፣ ይመጣል፣ ከቅዱሳን ጋር ያብራል፣ ያስፈልገዋል፣ ያስፈልገኛል የሚለው ለእናንተ ስል መጣሁላችሁ አይልም፣ ለራሱ ሲል ነው የሚመጣው፣ ያስፈልገዋል። ዓላማ አለዋ የሚለው ነገር አለዋ፣ የሚኖርለት ጉዳይ አለው። የሚኖርለት ጉዳይ የሌለው ሰው ምን ያጸልየዋል? ለምንስ ብሎ ይለፋል? ለምን ይንበረከካል? ለምን ያነባል? ለምን ይማራል? ለምን ይተጋል? ለምን ወንድሞችን ይታገሳል? ለምን ለህብረት ዋጋ ይከፍላል? ለምን ይከፍላል? ምንም ጉዳይ የለውም። የዚህ ዘመን ክርስትና ችግሩ ይሄ የዳኑ ወይ ደግሞ ድነናል ብለው የሚያስቡ ግን ደግሞ ምንም የእግዚአብሔር የሆነ ጉዳይ የሌላቸው ሰዎች በጣም ብዙ ናቸው። በሚሊዮን በገፍ ጉዳይ ስለሌለው ያለው አንድ ነገር ምኞቱ ነው፣ ያፈልቅለታል። ከዛ ለዚህ ምኞቱ ደግሞ ሰዎች ተፈጠሩ። እንደራሳቸው ምኞት አስተማሪ ያከማቻሉ እንደተባለ ለምኞት የሚሆን ትምህርት ያላቸው ሰዎች ደግሞ መጡ። የራሳቸው need ያላቸው። እንደዚህ ከሚመኝ በምኞቱ ካበደ ትውልድ ገንዘብ መሰብሰብ የሚፈልጉ ሰዎች ገንዘብን በመመኘት ይረቡባቸዋል እንዳለ ገንዘብን በጣም የሚገርም ነው። ገንዘብን በመመኘት በተፈጠረ ነገር ነው የሚለው ጴጥሮስ። ገንዘብን በመመኘት በተፈጠረ ነገር ይረቡባቸዋል እንዳለ ገንዘብ ከመመኘታቸው የተነሳ ትምህርት ፈጥረው ያን የገንዘብ ምኞታቸውን የሚያረካ የገንዘብ ምኞታቸውን ከሰዎች እንዲሰበስቡ የሚያስችላቸውን ፈጠራ ስራ ይዘው መጥተው ገንዘብ ለማግኘት የሚያስችል የፈጠራ ስራ ያስተዋወቁ ሰዎች አሉ። ትምህርት የሚባል የብልጽግና ትምህርት ያንን በመስበክና በማስተማር በምኞቱ ከሰከረው ህዝብ ገንዘብ በመሰብሰብ ኑሯቸውን የሚያደራጁ ሰዎች መጡ። ህዝቡ ዓላማ ስላልተሰጠው መዳኑ ብቻ ስለተነገረው በቃ በጸጋ ድነሃል ቻው ስለተባለ የድነት ጉዳይ ስላልገባው የመዳኑ አጀንዳ ስላልተረዳው ውስጡ ስላልዘለቀ ወይ ከነጭራሹ ስለማያውቀው ለራሱ ምኞት መኖር ጀመረ። የሐሰተኛ ነቢያትና አስተማሪዎች መጫወቻ ሆነ። ጳውሎስ ግን የተሟላ ወንጌል የነገረን ሰው የተሟላ ወንጌል ሲገባው የሚገርም እኮ ነው። ማንም አያስፈልገውም። በነገራችን ላይ ራሱ ይረዳል፣ እግዚአብሔርን ይረዳል። በእናንተ ውስጥ ያለ ቅባት እርሱ ራሱ ምን ይላችኋል? ያስተምራችኋል የሚለው እውነት በሕይወቱ ላይ ይሰራል። መንፈስ ቅዱስ ይመራዋል። ቁጭ ብሎ ቃሉን ሲያነብ ይገባዋል፣ ይገባዋል፣ ይገባዋል። ቁጭ ብሎ ሲያነብ ይገባዋል። ሲጸልይ የሆነ ነገር ይበራለታል፣ ይረዳል፣ ያስተውላል። ማንም ተነስቶ የሚነዳው አይሆንም። ማንም ተነስቶ የሚነዳው ከሆነ እኔ አሁን ሐሰተኞች አይደለም፣ ህዝቡ ነው ሐሰተኛ። የሳተው ህዝቡ ነው። ሐሰተኛ አገልጋይ ብቻ ሳይሆን ሐሰተኛ ህዝብ አለ ብሏል አንድ ወንድም። ሐሰተኛ ህዝቡ ነው፣ በምኞቱ የሳተ ህዝብ። የድነት ጥሪ ግን ትክክለኛውን ዓላማን የሚነግረን እንዳንስት ጳውሎስ ግልጽ አድርጓል። ስለዚህ የእያንዳንዳችን ጥያቄ ጌታ ሆይ ምን አደርግ ዘንድ ትወዳለህ? Christianity ነው። This is kingdom። መንግስት ማለት ይሄ ነው። የእግዚአብሔር መንግስት ማለት ይሄ ነው። ኢየሱስ መንግስት ያለው ከራሳችን መንግስት፣ ከሰዎች መንግስት፣ ከሰይጣን መንግስት ሊያወጣን ነው። ከራሳችን ወጥተን ወደ እግዚአብሔር መጥተን ምን አደርግ ዘንድ ትወዳለህ? ይህን ነው የሚፈልገው ጌታ። ምን አደርግ ዘንድ ትወዳለህ? አብርሃም ሆይ ና፣ እሺ፣ ውጣ፣ እሺ፣ አገርን ተው፣ እሺ፣ ወገንን ተው፣ እሺ። ዝም ብሎ እሺ ይባላል አይባልም እኮ። ምን አደርግ ዘንድ ትወዳለህ የሚል ልብ ከሌለ ዝም ብሎ እሺ አይባልም። ውጣ፣ እሺ፣ ሂድ፣ እሺ። ወዴት ነው የሚሄደው እንኳን አላለም። ሂድ። ዝም ብሎ ነው የሚሄደው አብርሃም። መንገድ ላይ ብታገኙትና ብትጠይቁት ወዴት ነው የምትሄደው ብትሉት እኔ እንጃ ነው የሚለው። እኔ እንጃ ወደምንልበት እግዚአብሔር ወደሚመራን ስፍራ የምንሄድበትን ውስጣዊ አቅም እግዚአብሔር ይጨምርብን። እኔ አላቅ፣ ጌታ ግን ይመራኛል። እግዚአብሔር መንገዱን ያሳየኛል። ወዴት ነው የምትሄጂው? እኔ እንጃ። የለም ኧረ እኔ አላውቀው፣ ብቻ እንደተጠራ እግዚአብሔር በልቤ የሆነ ነገር እንዳስቀመጠ ግን እርግጠኛ ነኝ። የሆነ ነገር ጌታ በእኔ ሕይወት ይሰራል። ለእሱ ክብር የሚያመጣ ነገር እኔን consume አድርጎ እኔን በልቶ ሞቼም ቢሆን የሚፈጸም፣ እኔ ሞቼም ቢሆን የሚከናወን እግዚአብሔር በእኔ ሕይወት የሚያደርገው ነገር አለው። ምን እንደሆነ ግን አላውቅም። እግዚአብሔር ግን በልቤ ውስጥ አስቀምጧል። የሚላወስ ነገር አለ። ስለዚህ እሱን ነው የምከተለው። አብርሃምን እብድ ነህ ነው። እኔ ራሱ ባገኘው መንገድ ላይ ያኔ ሲሄድ ከኡር ወጥቶ ወደ ከነዓን ሲሄድ መንገድ ላይ ባገኘው ስጠይቀው እንጃ ቢለኝ ያሟል ነው የምለው። ችግር አለ ላማክረው ላሞክራለሁ። አይመስላችሁ? አንዳንዴ እኮ እናማክራለን እንደዚህ አይነት ሰዎች፣ ለክርስቶስ ያበዱ ሰዎችን እግዚአብሔር ማስተዋልን ይስጠን። በልባችን ውስጥ እግዚአብሔር ዓላማ ሲያስቀምጥ በምክንያት ነው። ያ ዓላማ ነው ህይወታችንን ሰቅዞ የሚይዘው። እኔ የዛሬ 23 24 ዓመት ነው ውስጥ የእግዚአብሔር ዓላማ ያስቀምጥ። ያኔም ለማንም ብናገር ማንም አይገባው። ለሰው ማስረዳት ራሱ አይቻልም። ሰው የሚለኝ ወጣት ነህ ገንዘብ የምትይዝበት እድሜ ነው ይለኛል። 22 ዓመቴ ነው፣ 23 ዓመት አካባቢ። ይሄ እድሜ ገንዘብ መያዣ እድሜ ነው ይለኛል። እኔ ወጥቼ መጽሐፍ ይዤ እጮኻለሁ መንገድ ላይ፣ ለጋራ አውቶቡስ ተራ ምናምን ፒያሳ መርካቶ አልሄድበት የለም። ሰው ይሄ እድሜ እኮ ብር መያዣ እድሜ ነው። ጓደኞቼን አታይ፣ ቤተሰብ ደግሞ ሰብሰብ ይልና እንምከረው ይላል። ይመክሩኛል። ገንዘብ መያዣ እድሜ ነው ይሄ እድሜ። Of course ልክ ነው። እናንተ እስክትነግሩኝ አልጠብቅም። ምኞቴ ራሱ ይነግረኛል። ጫማዬ አልቆ ወይም ሶሉ ተሰንጥቆ ውሃ ሲያስገባ ፎጭ ሲያደርግ መግዣ ሳጣ ጫማዬ እኮ ይሰብከኛል። ችግር የለውም እሱ። ጫማዬ ራሱ ገንዘብ ያስፈልግሃል እያለኝ ነው። ሌላ ስብከት ራሱ ያስፈልገው። ሱሬ ተቀዶ መቀመጫ ስር ሳስቶ ተቀዶ ስንበረከክ እንዳይታይ ሸሚዜን እያልኩ የምንበረከክበት ጊዜ ነበር። ይሰብከኛል እሱ፣ ግልጽ እኮ ስብከት። በዛ ሰዓት ቢያንስ በእኔ level ሊሰራ የሚችሉ ስራዎች ነበሩ። የኔ እኩዮች የሚሰሩት ይቻል ነበር። እግዚአብሔር ግን ውስጥ ያስቀመጠው ነገር ስላለ ለሱ መኖር ስላለብኝ ዓላማውን ይዞ ወዴት ነው እንጃ፣ ግን እዚህ ጋር አመጣኝ። አሁን ያለሁበት ጋር አመጣኝ። ያ ውሳኔ፣ ያ መንገድ። አሁን ደግሞ ከዚህ በኋላ ወዴት እንደሚወስደኝ ጌታ ነው የሚያውቀው። ግን እርግጠኛ ነበርኩኝ እግዚአብሔር እንደሚመራኝ። ከዳንኩ በኋላ ጌታ ሆይ ለምንድን ነው ብዬ ነበር። እኔ አስታውሳለሁ የዳንኩ ሰሞን ትልቁ ጸሎቴ ምንድን ነው የምትፈልገው? ምን ላድርግ? ምን እንዳደርግ ነው የምትፈልገው? በትክክል የዳነ ሰው ጥያቄ ይሄ ነው። ጳውሎስን እዛ ደማስቆ መንገድ ላይ ልክ ሲገናኘው አይኑን አጥፍቶለት እንኳን አይኔን አብራ አይደለም ያለው። ኧረ አይኔን አብራና እናወራለን አላለም። ምን አደርግ ዘንድ ትወዳለህ? አንተ ማን ነህ? እኔ ኢየሱስ ነኝ። ማን ነህ ኢየሱስ? የምታሳድደኝ። ገባሁ። ዳነ። እነዚህ መናፍቃን እያለ የሚያባርራቸው ወጣቶች የክርስቶስ ተከታዮች እንደሆኑ ይሄም ኃያል ጌታ እንደሆነ አወቀ። ገባው። እዛችሁ ደማስቆ መንገድ ላይ እንደተንበረከከ ደጃፏ ላይ ደማስቆ በር ላይ ልቡ ሲነካ የመጀመሪያ ጸሎቱ ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲል ታደርገው ዘንድ የሚገባህን ወደ ከተማ ግባና ይነግሩሃል። ወደ ከተማ እጁን ይዘው ነው ያስገቡት እየመሩ። ከተማ ከገባ በኋላ እግዚአብሔር ኢየሱስ ሄደና አናንያ ጋር ሄዳለ። ባሪያው ቁጭ ብሎ ደግሞ ይጠብቃል።
ምን አደርግ ትወዳለህ የሚል፣ ምን አደርግ ዘንድ ትወዳለህ እያለ የሚጸልይ ደግሞ አለ። አናንያ ሆይ አቤት ጌታ ሆይ የሚል። እግዚአብሔር በዚህ መንፈስ ይባርክ። ማለት ኢየሱስ ሲመጣ ሲፈልግ ሁላችን በየራሳችን ሲነግረን አቤት ጌታ ሆይ አለሁ የምንል አለ እኮ። አናንያ ሆይ ሲለው አቤት ጌታ ሆይ አለሁ አለሁ የሚል አለሁ ጌታ ሆይ ሊነግረው ሲፈልግ የሚሰማ አለ ነበረ። አናንያ ሆይ ሲለው አቤት አለሁ። አሁን ጌታ ቢመጣና እገሌ ሆይ ቢል አለሁ እንላለን ወይ? አለን ወይ ነው። ምን አደርግ ዘንድ ትወዳለህ ብለው ቁጭ አለ ነበረ። መልካም በሚሏት መንገድ ሂድ፣ የተርሴስ ሰው ታገኛለህ፣ እገሌ ይባላል፣ እንዲህ ትለዋለህ። ኧረ እሱ እኮ ጌታ ሆይ እንደዚህ እያደረገ ነው የመጣው። ግድ የለም እኔ ስለ ስሜ ስንት መከራ እንደሚቀበል እኔ አመለክተዋለሁ። እኔ እየሰራሁ ነው በሱ ህይወት ውስጥ። Okay፣ በሱ ህይወት ውስጥ ምን እያደረኩ ነው? እየሰራሁ ነው። ጌታ በእኛ ህይወት ውስጥ አሜን እየሰራ ነው። በሱ ህይወት ውስጥ አይመስልም። በጳውሎስ ህይወት ውስጥ እየሰራ ይመስላል። ጳውሎስ እኮ እያሳደደ ነው፣ እየገደለ ነው፣ እያሳሰረ ነው፣ እያስወገረ ነው። ግን እግዚአብሔር በሱ ህይወት ውስጥ ምን እያለ ነው? እየሰራ ነው። እኔ በሱ ውስጥ እየሰራሁ ነው፣ አመለክተዋለሁ። እኔ ስለ ስሜ ገና ብዙ መከራ የሚቀበል ስሜን የሚሸከም ነው። ሄደ አናንያ ምን ማድረግ እንዳለበት ነገረው። ጸሎቱን የተመለሰ እዛች በር ላይ ጸለያት ጸሎት ከተማ ገብቶ ተመለሰ። ምን አደርግ ዘንድ ትወዳለህ? ትክክለኛ ድነት የዚህ አይነት ጥያቄ ነው የሚያነሳ። በትክክል የዳነ ሰው፣ ወንጌል የገባው ሰው የመጀመሪያ የሚጠይቀው ጌታ ሆይ ምንድን ነው የምትፈልገው? ይጮሃል፣ አይቆምም። ጩኸቱ እስኪመለስ አይጮህም፣ አይቆምም። ይጮሃል፣ ሁሌ ይጮሃል። እየሰራም ይጮሃል፣ እየበላም ይጮሃል፣ እየሄደም ይጮሃል፣ ተኝቶም ተነስቶም በየትኛውም ሰዓት አልገባኝም፣ ምንድነው ዓላማህ? እንጀራ እየበሉ ውሃ እየጠጡ ሲመሽ እየተኙ ሲነጋ እየተነሱ መኖር አልፈልግም። ሰው ሲያገባ እያዩ እያገባው ዝም ብሎ እየወለድኩኝ ልጆች እያሳደግኩ መኖር አልፈልግም። ምንድን ነው የምትፈልገው? ገንዘብ ሰበሰብኩኝ፣ እሺ ምን ይጠቅመኛል? እኔ በጣም ትዝ ይለኛል፣ ሳውዲ አረቢያ እያለሁ ደሞዝ ይከፍሉኛል በየወሩ። ምን ነው የሚያደርግልኝ እላለሁ ተንበርክኬ እና እደምረዋለሁ፣ ወደ ኋላ እደምራለሁ። አመት በሰራ ይናክል አገኘሁ፣ 5 ዓመት በሰራ ይናክል አገኘሁ። ከዛ ይሄን አጠራቅሜ አሜሪካ እገባለሁ። ከዛ እንትና ፕላን አሜሪካ መግባት ስለነበር ከሳውዲ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ። Okay፣ ከዛስ መልስ የለኝም። ለከዛስ መልስ የለኝም። ከዛስ በቃ ብር ሰበስባለሁ። ከዛስ አገር ይገባለሁ። ከዛስ investor ሆናለሁ። ከዛስ በቃ is it life? በሞት ይሻለኛል። ውሰደኝ። ምን ያደርግልኛል ይሄ ህይወት? ምን እሰራለሁ? Is it life? ይሄንን ያገኙ በጣም ብዙ ሰዎች አሉ። Is it life? ይሄ ነው ህይወት? ምን አደርግ ዘንድ ትወዳለህ? አንዳንዴ ብሩን ይዤ ነው የምጸልየው፣ አስታውሳለሁ። ብሩን ይኸው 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 ምን ያደርግልኛል? ምን ማድረግ እንዳለብኝ ልወቅ። ያ ጩኸት ያው ብዙ ታሪኩን ታውቃላችሁ። ከአሰሪዎቼ ጋር እንዲተፈጠረ ኤምባሲው ላደረሰ ጉዳዩ ከዛ ወደ ኢትዮጵያ መምጣት የግድ ሆነ። እዚህ ከመጣሁ በኋላ ወደ ግራም ወደ ቀኝ ሆነ። መጽሐፍ ቅዱስ ይዤ በቃ ውስጤ የሚጮኸው እሱን ነው፣ እሱን መከተል እንዳለብኝ አሰብኩ። እግዚአብሔር የሚናገር አምላክ ነው። የሚናገር አምላክ፣ የሚመራ አምላክ፣ ቁርጠኛ ተመሪ ይፈልጋል። ቁርጠኛ ተመሪ፣ እሱን አምኜው ልሰደብ የሚል፣ እሱን አምኜው ልጣ የሚል፣ እሱን አምኜው ልጎዳ የሚል ቁርጠኛ ተመሪ ይፈልጋል። እኛ ሁሉን ትተን ተከተልን አለ ጴጥሮስ። ስንቱን? ሁሉን ትተን ተከተልን። ማርቆስ ወንጌል 10 ላይ ነው ያለው ታሪክ። ሁሉን ትተን ተከተልን። ሁሉን ትቶ የሚከተል፣ ሁሉን ትቶ ለመከተል የቆረጠ ካለ እግዚአብሔር መሪ ነው፣ መሪ ነው። መንገዱን ያሳያል፣ ይመራል። ምን እያልን ነው? ነገር አለቀቀንም። እንግዲህ ምን እያልን ነው? እግዚአብሔር የተናገረን እንዳለ አስባለሁ። በድነት ውስጥ የድነት ዓላማ አለ። እግዚአብሔር ያዳነን ለዳንበት ዓላማ ነው።
ለዳንበት ዓላማ ካልሆንን መዳናችን meaningless ነው፣ ትርጉም የለውም፣ ትርጉመ ቢስ ነው። መዳን ትርጉመ ቢስ ነው። ይኸውላችሁ መዳን የኔ ጥቅም ነው አይደለም? መዳን የማ ጥቅም ነው? የኛ ጥቅም አይደለም? ግልጽ አይደለም? ስድን ከሲኦል እድናለሁ አይደለም? ከሰይጣን እድናለሁ፣ ከኃጢአት ባርነት እድናለሁ፣ ከብዙ ነገር እድናለሁ አይደለም? እድናለሁ እኮ ስድን ከዘላለም ሞት ብቻ ሳይሆን ከብዙ ነገር እድናለሁ ስድን። መዳን ጥቅሙ ለኔ ነው። የድነት ዓላማ ጥቅሙ ለእግዚአብሔር። በድነት ዓላማ የሚጠቀመው እግዚአብሔር ነው። በመዳን የምጠቀመው እኔ ነኝ። መዳን እኔን ይጠቅመኝና የድነት ዓላማ እግዚአብሔር ይጠቅመዋል። እሱን ያከብረዋል፣ የእሱን ስራ ይሰራል፣ የእሱን ዓላማ ያስፈጽማል አይደል? ለሱ ይሆናል። የዳንኩበት ዓላማ ሲገባኝና ለዳንኩበት ዓላማ ስኖር መዳን ጋር ከቆምኩኝ እኔ እጠቀማለሁ፣ እግዚአብሔር አይጠቀምም። እግዚአብሔር በእኔ አይከብርም፣ ወንጌል በእኔ አይሰራም፣ ሰዎች በእኔ አይድኑም፣ ሰዎች ክርስቶስን አያዩ፣ ሰዎች ወደ እግዚአብሔር አይመጡም። እግዚአብሔር ዓለምን በክርስቶስ ለመጠቅለል ያለው አጀንዳ በእኔ ይቆማል፣ ቢያንስ አይድም። መዳን ጋር ብቻ ስቆም የድነት ዓላማ ካልገባን እግዚአብሔር በእኛ ሕይወት ላይ ለመስራት ይቸገራል። እግዚአብሔር የሰራው በገባቸው ሰዎች አብርሃምን እናንሳ፣ ሙሴን እናንሳ፣ ዮሴፍን እናንሳ፣ ጳውሎስን እናንሳ፣ ዘርዝሩ ሁሉንም ሁሉንም በየዘመናቸው ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ እንደሚል በየዘመናቸው በእነሱ ሕይወት የሚሰራውን ሰርቶ ነው ያለፈው። ልብ በሉ፣ እንጨርስ። እዚህ ጋር አልደርስም፣ ወደ እንትናችን አልሄድንም። የድነት ዓላማ ካልገባን ድነት ራሱ ወይ አልገባንም ወይ ቀሎብናል። የድነት ድነት ራሱ ምንድን ነው? እንደ ወላጅ ነው፣ እንደ እርጉዝ ነው። መውለድ አለበት የድነትን ዓላማ። ድነት የድነትን ዓላማ ካልወለደ መካን ነው፣ የመከነ ነው፣ ይመክናል፣ ይመክናል። ድነት ተልእኮአዊ ስለሆነ አምጦ የሚወልደው ነገር አለ። ዓላማ ይወልዳል። የድነትን ጉዳይ ይወልዳል። የድነትን አጀንዳ ይወልዳል። ምን አደርግ ዘንድ ትወዳለህ የሚል ልብ ይወልዳል። ለቅሶ ይወልዳል። እንባ ይወልዳል። እስክናቀው ድረስ እግዚአብሔርን እረፍት ማሳጣትን ይወልዳል። እንቅልፍ አለመተኛትን ይወልዳል። ምንድነው የሚል ሙግት ይወልዳል። ያን ሙግት ካላመጣ ራሳችሁን ጠይቁ። ትክክለኛ የዳኑ ሰዎች በታሪክም ስናይ፣ በዘመናችንም ስናይ፣ በአንዳንዶቻችን ሕይወትም ስናይ ትክክለኛ ድነት ወደ ድነት ዓላማ ይመራል። ጳውሎስም ኤፌሶን ምዕራፍ 2 ቁጥር 1 እስከ 10 ያለውን ክፍል ስናየው ቀድሞ የነበርንበትን ኃጢአተኞች ነበራችሁ፣ ሙታን ነበራችሁ፣ በጨለማው ፈቃድ ትኖሩ ነበራችሁ፣ በልባችሁ ፈቃድ ትኖሩ ነበራችሁ፣ የቁጣ ልጆች ነበራችሁ፣ እግዚአብሔር ቸር ስለሆነ በጸጋው ዳናችሁ ካለ በኋላ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ነው የዳናችሁት።